በቅርብ በ3 ቀን ውስጥ የተጀመረ ስራ ነው። አሁን እስከዚህ ድረስ ብታዩት።
የምሽት ስራ ማለት ነው። ቀስ በቀስ ነው እንትን ያለው ማለት የተጀመረው።
እንደምትመለከቱት ከምሽቱ 4 ሰዓት ሆኗል።
ቅዝቃዜ ስለሆነ ለስራ ፍላጎታችን ከሰውነታችን ጋር ስንሟሟቅ ለሰውነታችን በጣም አርኪና በጣም ፈጣን የሆነ ስራ እንሰራለን።
ይህንን ህዝብ ሲገለገልበት እኛ ሰርተን ስናይ በጣም ትልቅ ደስታ ነው።
200 ብር፣ 300 ብር ለታክሲ እንኳን ተላልፈን አጥፍተን የምንገባበት ሰዓት አለ።
በሳምንቱ በሰባቱም ቀናት የበዓል ቀናትን ጨምሮ ስራ እየተሰራ ነው የሚገኘው እዚህ ስፍራ ላይ።
ሰዓቱ ስለሚጨምር ክፍያው ራሱ በዛው ልክ እየጨመረ ይሄዳል ማለት ነው።
በቃ ስራ እንሰራለን። አዳር ከሙያም ብንሰራ ራሱ በጣም ደስተኛ ሆነን ነው የምንሰራው።
ስራ ላይ በመሳተፋችን ትልቅ ደስታ ነው የሚሰማኝ።
ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ፋና ፖድካስትን እየተመለከታችሁ ነው። በዛሬ የውሎ ዝግጅታችን የእንጦጦ ፒኮክ የወንዝ ዳርቻ የልማት ስራ ላይ ተሰማርተው ከሚገኙ ወጣቶች ጋር ቆይታ ልናደርግ ነው። እዚህ እንግዲህ እንደምትመለከቱት 24 ሰዓት እየተሰራ ነው የሚገኘው። ከዚህ በፊትም ሰምታችሁ ሊሆን ይችላል። በሳምንቱ በሰባቱም ቀናት የበዓል ቀናትን ጨምሮ ስራ እየተሰራ ነው የሚገኘው እዚህ ስፍራ ላይ። እኛም እንግዲህ በምሽት የፈረቃ ሰዓት ላይ ተገኝተን የምሽት የስራ ድባብ ምን ይመስላል፣ እንደዚሁም ስራው ላይ ከሚገኙ ወጣቶች ጋር ቆይታ ልናደርግ ነው። አብራችሁ እንድትቆዩ ጋበዝኩኝ።
እንኳን ደህና መጣችሁ። ሽፈራው እባላለሁ። የእንጦጦ ፒኮክ ፓርክ የብየዳ ሰራተኛ ነኝ። የወንዝ ዳርቻ ልማት ማለት ነው። ፒኮክ መናፈሻ ጀምሮ ቤተ መንግስት እድሳት ላይ ነበርኩኝ እና አሁንም በኮሪደር ስራ ላይ እገኛለሁ ማለት ነው። በዚህ ስራ ላይ ቢያንስ ከ7 ዓመት በላይ ይሆነኛል። የተለያዩ ድርጅቶች ላይ እና የመንግስት ፕሮጀክቶች ላይ ተሳትፌያለሁ። የምሰራው አንድ ሳምንት ከጠዋት፣ አንድ ሳምንት ከሰዓት፣ ማታ ላይ አዳር።
እኔ ሻምበል ቢሹ እባላለሁ። ከአፍንጮ በር እንግዲህ ኮሪደር ልማት እንደምታዩት ያለን እንቅስቃሴና ያለን ስራ ይሄን ይመስላል። ከምሽቱ 11 ሰዓት shift ገብተን ነው እየሰራን ያለነው። የምንወጣው ደግሞ ተተኪ ወንድሞቻችን ጠዋት 11 ሰዓት ምናምን ተኩል ሲል እኛ እንወጣለን። 12 ሰዓት ጀምሮ እስከ 1 ሰዓት ተኩል ይገባሉ። 2 ሰዓት ስራ ይጀምራሉ። እንደዚህ የምታዩት በቅርብ በ3 ቀን ውስጥ የተጀመረ ስራ ነው። አሁን እስከዚህ ድረስ ብታዩት እኔ የምሰራው ስራ ግንበኛ ነኝ። በምሽት ፈረቃ ላይ አንድ 3 ወር፣ ቀን ደግሞ አንድ 3 ወር፣ 6 ወር አጠቃላይ ይሆነኛል ብዬ አስባለሁ። እዚህ ድርጅት ከገባሁ በፊት የነበረኝ ቆይታ ሌላ ቦታ ላይ ነበርኩ እና አሁን እዚህ መጥቼ አንድ 6 ወር ይሆነኛል። በዛም ሰዓት የምሰራው ግንባታ ነበር።
የምሽት ስራ ማለት ነው ቀስ በቀስ ነው እንትን ያለው ማለት የተጀመረው። 2 ሰዓት ድረስ ምናምን overtime ነበረ በፊት የሚታወቀው ማለት ነው። አሁን ግን 24 ሰዓት ነው በቃ እንቅስቃሴው። እረፍት አድርገን ስለምንገባ ready ሆነን በቃ እንደውም free በቃ እንደ ቀኑ ነው በቃ ሌሊትም ማለት ነው። ለእኛም ጥሩ ነው። እንደገና ለስራውም ፍጥነት በጣም ትልቅ አስተዋጽኦ አለው። ይሄ ስራውን ቀን ብቻ ቢሆን የሚሰራው ማለት ነው እዚህ ደረጃ ባለበት ደረጃ ልናየው አንችልም ማለት ነው። እና ፍጥነት አለው፣ የስራ ፍጥነትን ይጨምራል ቀንም ሌሊትም መሰራቱ ማለት ነው።
ምሽት ስራ ስጀምር በጣም ደስ የሚልና በጣም አጓጊና የስራ ፍላጎቴ እንዲጨምር ነው ያደረገኝ። ባይዜ ብዙ ጊዜ ቀን ቀን የምንሰራው ስራ ያን ያህል አርኪና ብቁ አልነበሩም። ብዙ ጊዜ ተቋራጭ ስራዎች ነበሩ የሚገጥሙን። ግን አሁን እዚህ ኮሪደር ልማት ላይ ከገባሁ፣ እዚህ site ከገባሁና ምሽት ስራ ከጀመርኳ ጀምሮ በቃ ደስተኛና ምቹ የሆነ የስራ ፍቅር ኖሮኝ እንዲሰራ አድርጎኛል። አንደኛ ሙቀት የለም፣ ሁለተኛ ቅዝቃዜ ስለሆነ ለስራ ፍላጎታችን ከሰውነታችን ጋር ስንሟሟቅ ለሰውነታችን በጣም አርኪና በጣም ፈጣን የሆነ ስራ እንሰራለን። ምሽት በገባን ሰዓት ቀን ላይ አሁን ፀሐይም አለ፣ በዛ ላይ ብዙም አይመችም ከሙቀቱ ጋርና ከምንሰራው ስራ ጋር ቀን ያን ያህል ብዙም ከቀን ከምሰራው ስራ ጋር አይመጣጠንም ጭራሽ ነው። እና አዳራችንን በጣም አሁን ቅዝቃዜ አየሩ እንደምታዩት ነው። ከስራው ጋር ደግሞ በጣም እንቅስቃሴያችን ፈጠን ያለና አርኪ የሆነ ስራ እየሰራን ነው ባለንበት ደረጃ ላይ። አሁን እዚህ ስራ ላይ አዳር እንገባለን። አዳር አልጋ ይያዝልናል፣ ቀን እንተኛለን። ቀን በምንሰራ ሰዓት ግን ሙያችንን ሰርተን ማታ አንደኛ ታክሲ ይዘን ከዛ ላይ ደግሞ ስራ ፈልገን የምናገኘው የ80 ብር የ90 ብር ትራንስፖርት ሄደን በቀን ቢያንስ 200 ብር 300 ብር ለታክሲ እንኳን ተላልፈን አጥፍተን የምንገባበት ሰዓት አለ። ከጆርናታችን ከመዋላችን በቃ እስከ ሁሉም ከምንሰራው ገንዘብ የማይገባልን ገንዘብ ይበቃል። ይሄ ግን ከገባና ጀምሮ በቃ ስራ እንሰራለን። አዳር ከሙያም ብንሰራ ራሱ በጣም ደስተኛ ሆነን ነው የምንሰራው። እና የስራው ፍቅር አንደኛ ተቋራጭነት ስለሌለው በጣም ደስተኛ ሆነን እየሰራን ያለ ነው። አንደኛ ከምንንቀሳቀሳቸው እንቅስቃሴዎች አንደኛ ታክሲ ተቆራራጭ የለብንም። ራሱን የቻለ ሰርቪስ አለን። በዛ እንሄዳለን፣ እንመጣለን፣ ቀጥታ ወደ ስራ እንገባለን።
ከዚህ ከስራ ቦታ እንደወጣሁኝ መጀመሪያ ቁርሴን እበላለሁ። ከበላሁ በኋላ ወደ ማረፊያ ቦታ ነው የሚሄደው ቀጥታ ማለት ነው። ወደ ማረፊያ ቦታ ከሄድን በኋላ ከጓደኞቼ ጋራ ከዛ already ትንሽ እናርፋለን። የ5 ሰዓት ምናምን አካባቢ ድረስ እናርፍና ከ5 ሰዓት በኋላ ደግሞ የምሳ ሰዓታችንን ጠብቀን ምሳ ከበላን በኋላ ተመልሰን እናርፋለን። ትንሽ ያው walk ምናምን አድርገን አርፈን እንደገና 11 ሰዓት ተነስተን ወደ ስራ እንገባለን። የስራ ሂደቱ ወዲያው ነው የሚቀጥለው። ያንን ቀን የተጀመረውን ስራ ማታ ጨርሰን እንወጣለን ማለት ነው። እና ድጋሚ የሚጀመርም ካለ ሌላ ጀምረን እላቸው እንወጣለን። እና ባለበት በቃ እንደዛ የቅብብሎሽ ነው ስራው ማለት ነው። ከዛ ወደ ቀን ስንገባ በቃ ምንም ያው shift መደረጉ ብቻ ነው እንጂ የሚለየው ሌላ ምንም አያስቸግርም። ቢያንስ ለአንድ ቀን ቢያስቸግር ነው ማለት ነው። ለአንድ ቀን ያው ያ ልምድ ስላለ፣ ቀን የመተኛቱ ልምድ ስላለ የሆነ ራሴ ማመም ምናምን ሊኖር ይችላል እንጂ ሌላ ብዙ ይሄን ያህል የሚባል effect የለውም። በቀን 8 ሰዓት ነው የምንሰራው እና ሌሊት አሁን 11 ሰዓት ገብተን ምናምን ይጨምራል ሰዓቱ ራሱ ማለት ነው። ሰዓቱ ስለሚጨምር ክፍያው ራሱ በዛው ልክ እየጨመረ ይሄዳል ማለት ነው።
ስራው እንግዲህ እንደምታዩ በጣም ጉልበት ይጠይቃል አንደኛ፣ ሁለተኛ ነገር ደግሞ አዳር በምንሰራ ሰዓት ይህንም ጭማሪ ገንዘብ አለን አዳር የምንሰራው ላይ ማለት ነው። ማታ አሁን 11 ሰዓት ገብተናል። Shift ቅያሬ 1 ሰዓት ላይ ከ1 ሰዓት እስከ 2:30 ምናምን አካባቢ እረፍት እናደርጋለን። እራት እንበላና ከዛም በኋላ ነው ወደ ስራ የምንገባው። ከዛም በጠዋት ከ shift ኣችን ሰዓት በኋላ 11 ሰዓት ሲሞላ ወደ የቤታችን እንሄዳለን። አልጋ ቤት ሄደን ነው የምንተኛው። የተያዘልን ሰርቪስ አለ፣ ሰርቪስ ይዞን ይሄዳል፣ ይመጣል። እና ሙያችንን ደግሞ ጠዋት እንደገባን ሻወር ወስደን ስለምንተኛ ያን ያህል ለሰውነታችን የሚጎዳ ነገር የለም።
አብረን ነው ያልነው፣ አብረን ነው የምናድረው። ሰብሰብ ብለን በአንድ ቦታ ላይ መሆናችን አስተዋጽኦ በቃ ስለ ስራው እንወያያለን። ተወያይተን ስለምንገባ ስራው ቀላል ነው። በቃ ተወያይተንበት drawing ኡን እንትን አድርገን ስለምንገባ already በቃ አይከብድም ምንም።
እዚህ አሁን ከሰራተኛ ጋር ያለን ፍቅር በጣም ይለያል። ለምንድን ነው? አንደኛችን አንደኛችን ተደጋግፈን ካልሆነ እዚህ ቦታ ላይ ማንኛችንንም ማንኛችን የሚደግፈን ነገር ስለሌለ እርስ በርሳችን እህት ወንድም ሆነን ነው እየሰራን ያለነው። ከዛ በተረፈ ደግሞ አንደኛችን ለአንደኛችን በጣም ፍቅር ያለን ሰዎች ነው። አብሮ መብላትን አብሮ መስራትን እያስተማረን ያለ የ site ስራ በጣም ደስ የሚል ነው። ከዛ ካለቆቻችን ጋር በጣም ፍቅር ኖሮን እና እስካሁን ድረስ በጣም እንክብካቤያቸው በተለየ ሁኔታ ከነሱም ይዘን እኛም ጋር ሰራተኞች ጋር በጣም የተለየ ፍቅርና ስራ ነው ያለን። በስራችን ላይ ቶሎ ተባብረን ጨርሰን መተኛት የምንሄድበት፣ ለመተኛት ራሱ የምንፈልግበት ሰዓት ካለ ስራውን ቶሎ በቃ አግባብ ባለው መንገድ ሰርተን የምንወጣበት ሰዓት አለ። Overtime የሚያዝልን ሰዓት አለ።
ጥንቃቄ በየትኛውም ስራ ላይ ጥንቃቄ ያስፈልጋል። ጥንቃቄ ከሌለ already በቃ ትንሽዬ ስህተት grinder ሲቆረጥ፣ ብየዳ ሲበየድ በቃ ከእሳት ጋር የተያያዘ ስራ ስለሆነ፣ አሁን እኔ ብየዳ ስለሆነ የምሰራው ከእሳት ጋር የተያያዘ ነው። ኤሌክትሪክ ገመድ ላይ ሊያርፍ ይችላል እሳት። በዛ ምክንያት እሳት እንዳይፈጠር ጥንቃቄ ያስፈልጋል። የምንሰራበትን ቦታ መጀመሪያ ready አድርገን ነው ስራ ከመጀመራችን በፊት ማለት ነው። መነጽር፣ ብርሃን የማያስተላልፍ መነጽር እንጠቀማለን። ጓንትም አለ፣ safety ጫማ ነው ግዴታ ከብረት ጋር የተያያዘ ስለሆነ safety አድርገን ነው የምንሰራው።
እኔ ቢያንስ ባለኝ ህይወት ላይ አዳርም ብሰራ ቀንም ብሰራ በቃ የተወሰነ ከበፊት ህይወቴ የተሻለ ነገር አስተሳሰቤ ቢያንስ እዚህ ጋር የሰው ፍቅሮች ተባብረን መስራታችን በራሱ እና መተዛዘናችን በጣም ለኔ ለህሊናዬም በጣም ትልቅ እረፍት ሆኖ ይኖራል። አንደኛ በተቆራራጭ ስራዎች ላይ በፊት በምንሰራ ሰዓት ብዙ ጊዜ በካክን ጓደኛ ተለያይቶ ተራርቆ የምንኖርበት ሰዓት አለ። ስራ ባለማግኘት፣ ስራ በማጣት፣ በመበታተን። እዚህ ግን በቃ አንደኛ ስራው በጣም ሰፊ ስራ ስላለው ከያም ከያም ብዙ ኮሪደር ልማቶች ስላሉ፣ እንደ አለቃችንም ደግሞ የያዛቸው ብዙ site ኦች ስላሉ ከአንደኛው site ብናጣ ወደ አንደኛው site ስለሚያንቀሳቅሰን፣ አንደኛ እሱም ሲያገኝ እስከሆነ ድረስ እኛም የምናገኘው ስራው ላይ በጣም ትጉህና ታታሪ ሆነን ነው መስራት የምንፈልገው። ሁለተኛ እንዳንበታተን የሚያደርገን ነገር ስራ ጥሩ ነገር ስንሰራ ጥሩ ነገር አግኝቶ እሱም ነገ ጧት ጥሩ ነገር ስራ ይፈጥርልናል በሚል ፍቅር ኖሮን እየሰራን ነው ያለነው። በጣም ፍቅርን አስተምሮኛል እዚህ site ላይ በቃ ያለ የሰው ፍቅርና አብሮ መብላትን፣ አብሮ መጣጣትን እና መተዛዘንን አስተምሮኛል።
እኔ የማስተላልፈው መልእክት ይህ ስራ በጣም አሪፍ ነው። አንደኛ አገር ግንባታ ላይ ነው ያለነው። አገር ግንባታ በጣም አሪፍ ነው። ይህንን ህዝብ ሲገለገልበት እኛ ሰርተን ስናይ በጣም ትልቅ ደስታ ነው እና በዚህ ስራ ላይ በመሳተፋችን ትልቅ ደስታ ነው እኔ የሚሰማኝ። እኔ በግሌ እዚህ ስራ ላይ በመሳተፌ ትልቅ ደስታ ነው የተሰማኝ። እኔ አሁን ለመገመት ያህል በቃ already በትንሽ ጊዜ በ15 ቀን በ20 ቀን ውስጥ ባለው ጊዜያት ውስጥ ይጠናቀቃል ብዬ አስባለሁ። ማለት ከስራው ፍጥነት አንፃር ማለት ነው። እና በጣም እየፈጠነ ነው ያለው። በዛኛውም በኩል ያለው already አልቋል ማለት ይቻላል።
ቢያንስ አሁን የመጨረሻ ስራዎች ላይ ይቀረናል ብለን የምናስበው ነገር ቢኖር ትንሽ ነገሮች ናቸው ያሉት ብለን እናስባለን። አንደኛ በዛችኛው part ያለችው ነች እንደምታዋት፣ ሁለተኛ ይሄ አዲስ የተጀመረው በቃ almost እንደው ቢያንስ እስከ ሰኔ ምናልባት ያልቃል ብዬ አስባለሁ እና ደስታችንን እንደዚህ የበራ እንዲያደርገው እናስባለን ብዬ አስባለሁ።
ተመልካቾቻችን፣ በእንጦጦ ፒኮክ የወንዝ ዳርቻ የልማት ስራ ላይ ተሰማርተው ከሚገኙ ወጣቶች ጋር የነበረን የውሎ ዝግጅታችን እዚህ ላይ አብቅቷል። እንግዲህ እንደተመለከታችሁት ሌሊቱን ሙሉ እነሱ በስራ ላይ ያሳልፋሉ። አሁን እንደምትመለከቱት ከምሽቱ 4 ሰዓት ሆኗል። እነሱ ስራቸውን ይቀጥላሉ ሌሊቱን ሙሉ። እኛ እዚህ ላይ እናበቃለን። ጤና ይስጥልን።